Game zone አዋጭ ቢዝነስ ነው። በትንሹ ይሄ ቤት አላስገባም፣ በቃ በአሁኑ ወር ምንም ገቢ የለም ካል 90 ያስገባል፣ 90,000 ብር ያስገባል። ሰራን ካልን ደግሞ እስከ 120 ድረስ እንሰራለን። ከሆቴሉ ስራ እጅግ በጣም አዋጭ game zone ነው። ለአንድ ወር ብቻ ነው የሚቸገረው። ከአንድ ወር በኋላ እሱ ባለሀብት ነው ማለት ትችላለህ። ከድሃ ቤተሰብ ውስጥ ነው የወጣሁት። ቁጭት አለብኝ። ቁርስ በልተን ምሳ አንደግምም ነበረ። ከዛ life ውስጥ ስለወጣሁ ብዙ ጊዜም በስራ ነው ያሳለፍኩት። እንደነገርኩ ካፒታል ቅድም ወደ 40 ሚሊዮን ምናምን ያልኩ እንዲሁ አልመጣም። ፈተናዎች አሉ፣ challenge አለ፣ ያልፋል። Game zone በጭራሽ ምንም አይነት ነገር ፈተና የለውም። ቦታ ምርጫም የለውም ነው የምልህ። የትም ይሁን ሰው የሚንቀሳቀስበት ቦታ ላይ መክፈት still በሸራ እንኳን ወጥሮ መክፈት ይችላል። ከዛ በኋላ ነገሮች ሲመቻች መቀየር ይችላል፣ ይቀየራል።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። ዛሬ እንግዲህ በገላን ተገኝተናል። ገላን የተገኘ ነው ይህንን የ game zone ቢዝነስ ልጀምሩ ላሰባችሁ መረጃ ልንሰጣችሁ ነው። የዚህ ድርጅት ባለቤት ማን ነው? እንዴትስ ጀመረው? ይህን ቢዝነስስ እናንተ ልትጀምሩ ብታስቡ ምን ምን ማድረግ አለባችሁ የሚለውን ሙሉ መረጃውን ወደ እናንተ የምናቀርብ ይሆናል። ይህን መረጃ ወደ እናንተ በማቅረብ እኔ መስቀሌ ጎበና ካሜራ ማናችን ናውል አብሮን ይቆያል። እንግዲህ ሙሉ ፕሮግራሙን በመከታተል አብራችሁን ቆዩ እያለን ወደ ፕሮግራሙ። ሰላም እንዴት ነው?
ሰላም ነው። እግዚአብሔር ይመስገን።
እንግዲህ ዛሬ እናንተ ጋር መጥተናል። እናንተ ጋር የመጣ ነው የተለያዩ የቢዝነስ አይነቶች ላይ ተሰማርታችሁ እንደምትሰሩ ሰምተናል። ከዚህ ቀደም ደግሞ በተለያየ ሁኔታ ተገናኝተን እናውቃለን። ዛሬ ደግሞ ሆን ብለን ምናልባት ቤተሰቦቻችን የ game zone ቢዝነስ መጀመር ቢፈልጉ ይህንን መረጃ ከእናንተ እናገኛለን በሚል በሙሉ ልብ የመጣ ነው። እስኪ ራስን ከማስተዋወቅ ጀምራ ድርጅቱ ማን ይባላል የሚለውን የት ይገኛል የሚለውን ነገር ንገረን።
ቶሎሳ ቱራ እባላለሁ። የምንገኘው አቃቂ ቃሊቲ ክፍለ ከተማ ገላን ኮንዶሚኒየም ቶሎሳ ቱራ ሆቴል አንደኛ ፎቅ ላይ ነው ያለነው። ያው በሆቴሉ ተገናኝተናል። ያው ባለው ነገር ላይ አሁን የ game zone ኑ ስም ሜላላ ቶሎሳ። ሜላላ ቶሎሳ ማለት ትርጉሙ በኦሮምኛ ነው። እስቲው ደግነቱን ማለት ነው ሲተረጎም። ይህ game zone የሆቴሉን ስራ ያስንቃል። እውነት ለመናገር እኔ ትንፋሽ የዘራው ይህን ስራ ከጀመርኩ ነው። እታች ያለውን ሆቴል የሚበልጠው የዚህ ስራ ነው። እጅግ በጣም አዋጭም ስራ ቢኖር game zone እንዳየኸው pool አለ፣ ጆቶኒ አለ፣ ከረምቡላ አለ፣ PS አለ፣ ሁሉን ያቀፈ ነው እና በአንድ ቦታ ላይ customer ኦቻችን ታች ሆቴል ጠጥተው ወይም ተዝናንተው ሲጨርሱ እዚህ ይመጣሉ። ልክ እዚህ ሲጨርሱ ደግሞ ማረፊያቸው ላይ አለ፣ አዘጋጅተናል። ሁሉን ያሟላ ነው።
የሚገርም ነው። ሰው ፍጭ እንዳይል ነው ያደርጋል።
ወዴትም ፀጉር ቤት አለን። እንደነገርኩ ራሴ ስሰራ የነበረ ፀጉር ቤት ነበረ። አሁን ሰራተኞች ቀጥሬበት እየሰሩ ነው ያሉት።
እዚሁ ህንፃ ላይ?
እዚሁ ህንፃ ላይ አዎ።
የሚገርም በጣም ደስ ይላል። እንግዲህ ይህንን ቢዝነስ ስታስቡ እንዴት አሰባችሁ?
እውነት ለመናገር የ game zone ከኢትዮ ጥሪት ወስጄ ነው የጀመርኩትና ጀምሬ ውጤታማ ሆኛለሁ። በጣም በቀላል ነገር የሚጀመር ቢኖር game zone ነው።
በምን ያህል ማጫወቻ ነው የጀመራችሁት? ምን ምን ነበር ለመጀመሪያ ጊዜ ይሄ ቤት ሲከፈት?
ለመጀመሪያ ጊዜ ይሄ ቤት ሲከፈት አንድ ነበረ። እሱም እቺ table ነበረች። አንድ table ነበረች።
በስንት ተገዛች?
65,000 ብር አካባቢ ነው የገዛኋት። እቺ መጀመሪያ ላይ ከዛሬ 3 ዓመት ነው ምናምን አካባቢ መሰለኝ እንደዛ ነገር ከዛ በፊት።
መቼ? መቼ?
ከዛ ገዛው። ከዛ በኋላ ነው ራሱን እያባዛ ሁለት አደረግን፣ ሶስት አደረግን፣ አራት አደረግን፣ ጆቶኒ ጨመርንበት። ከረምቡላ በዛ ክፍል ውስጥ አሁን አሳይሃለሁ። እዛም ከረምቡላ ገጠምን፣ PS እዚህም ገጠምን። አሁን እየተጫወቱበት ስለሆነ ያው customer አንረብሽም ብዬ ነው። በዚች በአንዷ table ተነስተን የሚገርም ስራ።
የሚገርም ነው። የሚገርም። እንግዲህ ይህንን ገዝታችሁ ነው ወደ ብድር ሄዳችሁት ወይስ ይህንንም ሲጀመር በብድር ነው የጀመራችሁት?
በብድር ነው የጀመርነው። አሁን እንደነገርኩህ በብድር ጀመርንና ለማየት ያህል ብለን እስኪ ይሄ አዋጭ ስራ ነው ወይስ አዋጭ አይደለም የሚለውን አንድ table ገዛ። ከሚጠበቀው በላይ መስራት ጀመረ።
በመጀመሪያ እንግዲህ እቺን table ይዘን የጀመርከው አሁን አራት pool፣ ከረምቡላ፣ ጆተኒ፣ PS እነዚህን ሁሉ ይዛል። ምናልባት የዚህ ቢዝነስ መነሻ ይሄ ነው። መጨረሻውስ ምንድን ነው?
መነሻው እንደነገርኩ ይሄ ነበር። አቅም ስላሌለኝ ነው አንድ pool ያስገባሁት እና አማራጭ አልነበረም የመጨመርና ኢትዮ ጥሪት ጋር አጋጣሚ ገንዘብ ያበድራል ቁጠባም ነበረኝና የሚገርም ሳምንት እንኳን አልሞላም። በሳምንት ጊዜ ውስጥ ነው የወሰድኩት። ወስጄ ይሄ የምታየውን table pool አስገብቼ ጆቶኒ፣ PS ኡ፣ ከረምቡላውን ከዛ በወሰድኩት ብር ነው ያስገባሁት እና ወስጄ ዕዳዬን ጨርሻለሁ። አሁን ነፃ ነው፣ ትርፍ ነው ይሄ ለሰራተኞች ከፍዬ ቢያንስ በትንሹ ይሄ ቤት አላስገባም። በቃ በአሁኑ ወር ምንም ገቢ የለም ካል 90 ያስገባል። 90,000 ብር ያስገባል።
በምን ያህል ጊዜ?
በወር 90,000 ብር ያስገባል። አልሰራንም።
የተጣራ?
የተጣራ ሰራተኞች ከፍዬ ቀለባቸውን ችዬ ስድስት ሰራተኛ የስራ እድል ፈጥሮ ይሄን ያህል አትርፎኛል። ለኔ ከወጪ ቀሪ በወር አልሰራንም ካል 90፣ 85፣ 90፣ 85፣ በቃ ሰራን ካለ ደግሞ እስከ 120 ድረስ እንሰራለን።
የሚገርም። በጣም ደስ ይላል። ምናልባት እንግዲህ ምን ጥያቄ የፈጠረብኝ መሰለ፣ ከዚህ ቀደም ሳወራ በሆቴሉ ዙሪያ ስለ ቢዝነስ ሚዲያ ላይ አውርተናል እና ስትነግረኝ የከብቶች ንግድ ላይ እርባታ ላይ ተሰማርቼ ስሰራ ስለነበረ ሆቴሉን ለመስራት መንገዱን አሳይቶኛል ብለኸኛል። Game zone ውስጥ እንዴት ሀሳቡ መጣ?
አጋጣሚ ይሄ ለሌላ አገልግሎት ነበር የፈለግኩት ቦታውን እና ሀሳብ share ታደርጋለህ። ከጓደኞቼ ጋር ስንጫወት game zone እኮ አዋጭ ነው፣ አዋጭ ቢዝነስ ነው። እኔ እንዴት እሰራለሁ? ይሄ ዞር ያለ ቦታ ነው። የአንተ አገልግሎት እኮ እጅግ በጣም ወሳኝ ቦታ ነው። እችን table መጥቶ ሲጠግንልኝ ጆሲ ይባላል። አጋጣሚ ከረምቡላና pool ይገጥማል። ግድ የለህም ይህንን ነገር ስራ ለመስራት ፈልጋለሁ፣ በእርግጥ ግን ብር የለኝም ስለው ኧረ ብር ይፈለጋል ይመቻቻል ምናምን አለኝ። አሁን ይህን ሀሳብ ሲሰጠኝ ወዲያውኑ እንዳሻው ተገኝ ይባላል ደወልኩለት። እንዲህ የሆነ ስራ ላስብ ነው እንዴት ይሻላል? ታዲያ በራችን ክፍት ነው ና አለኝ። ሲለኝ በቀጥታ ይህንን ነገር ሄድኩኝ። እየፈራው ነው የጀመርኩት እውነት ለመናገር ይሆናል ወይስ አይሆንም ማለት በቃ ያዋጣል ወይስ አያዋጣም የሚለው ውስጤ እያመነታ በአንድ ወር ውስጥ በፈገግታ ተሞላሁ። የመጀመሪያ ጊዜ ወደ 130 ሺህ ብር መጣ። ማታ ማታ ብሯን ተቀብዬ ከሰራተኞቹ ቀጥታ ሳጥን ውስጥ ነው ማስገባውና 120 ሺህ ብር ምናምን ሰራ። ደነገጥኩ። ክፍያ የምከፍለው 17,411 ብር ነው የብድሩን የምከፍለው። በወር የሰራሁት ይሄን በወር የምከፍለው ይህችን። በጣም ደነገጥኩ። ለሰራተኞችም ደሞዝ ጨመርኩ፣ ደስተኛ ሆንኩ። በዛው ቀጠልኩ እና አዋጭ ስራ ቢኖር game zone ነግሬያለሁ። ከሆቴሉ ስራ እጅግ በጣም አዋጭ game zone ነው። እንደው አዲስ ለሚጀምሩትም የምነግረው ይሄንን።
እንግዲህ ቀጥለናል። በጣም ብዙ ነገር ነው እያወራን ያለ ነው። በጣም ደስ ይላል። እንግዲህ እንዲህ በቅንነት የሚሰራውን ስራ የሚያወራ ሰው እኛ ሀገር ላይ በጣም ጥቂት ነው። ለዚህ ልክ እንደ ስም ቶሎሳ thank you፣ በጣም እናመሰግናለን።
እኔም አመሰግናለሁ፣ ከልብ አመሰግናለሁ። እድሉን ሰጥታችሁ ይህን interview ላደረጋችሁ።
በጣም ደስ ይላል። እስኪ አሁንም ደግሞ የተወሰኑ ጥያቄዎችን መጠየቅ ፈለግኩኝ። እንዳልከኝ አንድ pool ይዘህ ነው የጀመርከው ስራውን እና አንድ ሰው በጣም ዝቅተኛ ከተባለው ከአንድ pool ነው ሊነሳ የሚችለው ወይ ደግሞ ከአንድ ጆተኒ ወይ ከአንድ ከረምቡላ ወይ ደግሞ ከአንድ ቴኒስ እና ያንን መነሻ ካፒታል ከቤት ኪራይ ጋር ብናስበው ምን ያህል ይጠይቃል?
መነሻ ካፒታል ቤት ኪራይ እንደየቤቱ ይወስነዋል። በእርግጥ አሁን ስራን ካሰብክ አሁን እንደዚህ አይነቱ ልጥጥ ያለ አሁን ሰፋ ያለ እንትን ለመጀመር ቢያንስ 300 ሺህ ብር ከያዙ በቂ ነው። ለአንድ ወር ብቻ ነው የሚቸገረው። ከአንድ ወር በኋላ እሱ ባለሀብት ነው ማለት ትችላለህ። ለምን የቤት ኪራይ አያስብም። መጀመሪያ ጊዜ ነው እንደ game zone የኔ ቦታ እንደኔ ቦታ ዞር ያለ ቦታ የለም፣ እውነት ለመናገር ማለት ነው። ሌላው አስፋልት ዳር ነው ያለ፣ ግን ፋታ የለውም። ማታ 4 ሰዓት ለምኜ ነው የሚሸኛቸው። በቃ ልንዘጋ ነው ብዬ እና ትልቅ አዋጭ ቢዝነስ ቢኖር game zone ነው።
የሚገርም ነው። ያው ቢዝነስን ስናስብ ከሀሳቡ ነው ብለናል። መነሻው ቅድም ለመጥቀስ ሞክሬያለሁ። ሳይህ አብረንም ስንጫወት ያው pool ላይ ጥሩ አይደለም።
እውነት ነው። እንግዲህ ያው ቢዝነስ ሰው ብለሃል አንተ፣ ጊዜም የለንም እውነት ለመናገር ያው ብሯን ነው የምናስበው እንጂ ጨዋታውን አናስበውም። ያው እኔ የምልህ ያን ያህል ቁጥብ ነኝ ለብዙ ነገሮች ማለት በስራ ነው ያሳለፍኩት። እንደነገርኩ ከታች ከድሃ ቤተሰብ ውስጥ ነው የወጣሁት። ቁጭት አለብኝ። ቁርስ በልተን ምሳ አንደግምም ነበረ። ከዛ life ውስጥ ስለወጣሁ ብዙ ጊዜም በስራ ነው ያሳለፍኩት። እንጃ ከዚህ በኋላ ነው ማረፊያ ጊዜ ብዬ ነው ማስበው። አካባቢውም በዚህ ነው የሚያቀኝ።
በጣም ደስ ይላል። እንዴት አሰብኩኝ መሰለ፣ ለምሳሌ አሁን እንግዲህ የሆነን ስራ የሚያውቀው ነው የሚሰራው። ብዙ ጊዜ ጥሩ ቁማርተኛ የሆነ ሰው ለወደፊቱ ምን ትሰራለህ ስትለው ማጫወቻ ወይ ደግሞ የሆነ የቁማር እንትኖችን ነው የሚያስበው። ጥሩ የሆነ በመጠጥ ዙሪያ እንትን የሚመላለስን ሰው ብትጠይቀው ምንድነው መክፈት የምትፈልገው ስትለው እንደዚህ እንደዚህ ይላል። ኳስ ላይ የሚያዘወትር ሰው ብትጠይቅ ከዛ አንጻር፣ አንተ ግን ነጠል ብለህ የማትጫወተውን game አስጀምረሃል። ይሄ እንዴት መጣልህ? ጥያቄ ፈጥሮ።
እንግዲህ ተስጦም አለ ፍላጎትም አለ። እኔ አሁን የሚቆጨኝ ባልሞክረው ነው። ስለሞከርኩት አይቆጨኝም። ባያዋጣኝ ነገር ያዋጣል ብዬ አይደለም። እንደነገርኩ ሀሳብ የሚጠቅምህን ትቀበላለህ። አንድ pool ነው ያለኝ አልኩ። በአንዷ pool ጥሩ እርካታ እያገኘን ነበር። ልጨምር ፈለግኩ፣ ላስፋፋ ፈለግኩ። እንዴት ነው የቢዝነስ እንደዚህ ቢዝነስ እኮ አዋጭ የለም አለኝ። እውነትም እንዳለው አዋጭ፣ እውነት ለመናገር ቃል ለምድር ለሰማይ ነው የምነግርህ። እኔ እንዳልኩ አልጫወትም። ተጫውቼ stick ም ይኸው still አሁን ከአንተ ጋር ስንሆን ነው ነካሁት አይተኸኛል። ግን እኔ እንጃ በቃ ሁሉንም መሞከር አለባቸው ነው የምለው። ሰው ይህ ነገር አልችልበትም፣ አላቅም፣ አልችልም የሚለውን ማስወገድ አለበት። አልችልም እና ሸራ ወጥረን ጥላ ይዘን ነው ሰው ላይ ምግብ ሲበላ ከዛ ላይ ፎተን ነው ዛሬ እዚህ ደረጃ የደረስነው። ስለዚህ ስራ ትልቅ ያደርጋል። ከመስራት ነው ሁሉ ነገር የሚገኘው። አዲስ ጀማሪዎች የማስተላልፈው መልእክት ቢኖር የኔን ተሞክሮ ይህን እድል አግኝተው ካዳመጡት ከሰሙት የምነግራቸው ተበድረው ገንዘብ ባይኖራቸው ተበድረው፣ እኔ አንድ ጠርሙስ ተውሼ ሰርቼ ነው ዛሬ G4 ህንፃ እንደነገርኩ ካፒታል ቅድም ወደ 40 ሚሊዮን ምናምን ያልኩ እንዲሁ አልመጣም። ፈተናዎች አሉ፣ challenge አለ፣ ያልፋል። የማያልፍ የለም። መጠንከር እና ይህ ነው እላለሁ።
በጣም ደስ ይላል። ምናልባት የትኛውን ቢዝነስ ተግዳሮቶች አሉት። በዚህ game zone ቢዝነስ ውስጥ የነበሩት ተግዳሮቶች ምን ምንድን ናቸው?
ተግዳሮቶቹ እውነት ለመናገር የምነግርህ ነገር እኔ ብዙ ፈተናዎች አልፌያለሁ፣ ብዙ መከራዎች፣ የሚገርም በቃ ተስፋ የቆረጥኩባቸው ጊዜዎችም ነበሩ። እነዛን ሁሉ አልፌ ነው እዚህ የደረስኩት። Game zone ግን በጭራሽ ምንም አይነት ነገር ፈተና የለውም። ምንም የሚበላሽ የለም። እኛ እንደነገርኩ ቅድም ሆቴል ከፍተን ምግብ ሰርተን አዘጋጅተን ካልተበላ ኪሳራ ነው፣ መደፋቱ ነው። እንደዛም አለ እግዚአብሔርን ተስፋ በማድረግ አድርግ። ነገር ግን ይሄ ግን ምንም የሚባክን የሚበላሽ ነገር የለም።
ድንጋዩ ቢሰበር
ድንጋዩ ቢሰበር ትቀይረዋለህ። ሰርቶ ነው የሚሰበረው፣ ደግሞ እንዲሁ አይሰበርም። እንደ game zone አዋጭ የለም ስነግርህ። እኔ አሁን ብዙ ስራዎች አሳልፌያለሁ፣ አይቻለሁ። ነገርኩ ትንፋሽም የዘራሁት game zone እንትን ካልኩ ነው ብያለሁ። እና ትልቅ ባዶ እጅ ነው ጠዋት የሚገቡት ሰራተኞቼ፣ ገብቶ ማታ ሰብስቦ ነው ገንዘብ የሚሰጡኝ። ምንም የምናመጣው የምንጨምረው የምናወርደው የለም። ሆቴል ላይ ስትሄድ ቢራ መጠጥ አለው፣ ጥቅም አለው፣ ጥቅም የለውም አይደለም ሆቴልም። ነገር ግን እንደ game zone አይደለም። Game zone አዋጭ ቢዝነስ ነው። እውነት ለመናገር እኔ አልጠበቅኩም። እንግዲህ አሁን በዚህ ዞር ባለ እንትን ቦታ ላይ እንዲህ እየሰራ ነው። አስፋልት ላይ ያሉት ቆንጆ ቦታ የያዙ ሰዎች ደግሞ እንዴት ይሰራሉ ብለህ መገመት አያቅትህም። እዚህ ያ ነው።
ስለዚህ አሁን አንተ ከጠቀስክልኝ ነገር ሌላኛው የተረዳሁት የ location ጉዳይ ነው። ስለዚህ game zone ን የት የት ይክፈቱ?
Game zone እኔ ስነግር ቦታ ምርጫም የለውም ነው የምልህ። የትም ይሁን ሰው የሚንቀሳቀስበት ቦታ ላይ መክፈት still በሸራ እንኳን ወጥሮ መክፈት ይችላል። ከዛ በኋላ ነገሮች ሲመቻች መቀየር ይችላል፣ ይቀየራል። የመጀመሪያ ሲጀምር ዝም ብዬ ያለ ነው፣ ምንም ሲሚንቶ ላይ ነው። ከዛ በኋላ ይሄ የምታየው ምንጣፍ ከዛ በኋላ ነው የተስተካከለ ሁሉ ነገር ከዛ በኋላ ነው የተሟላው። እንደነገርኩ በጎዶሎ ምናምን እያልን ነው እና ይሟላል፣ ሁሉ ነገር ይስተካከላል። በተገኘበት ቦታ መጀመር ብቻ ነው። ምርጫ አያስፈልገውም። እንደ ሆቴል ወይም እንደ ሌላ ነገሮች እንዲህ ምርጫ አያስፈልገውም። Game zone አዋጭ።
ሌላኛው እንግዲህ የተለያዩ ግልጋሎቶችን ነው እየሰጠ ያለው። Pool አለ፣ ከረምቡላ አለ፣ PS አለ እና እነዚህን በአንድ ላይ ማድረጉ ጥሩ ነው ወይስ አይደለም?
እጅግ በጣም አዋጭ ነው። አንድ ላይ መሆኑ የበለጠ ለቢዝነሱ አሳላጭ ይሆናል። ለምንድን ነው ከረምቡላ ሰልችቶት ከመጣ pool ይጫወታል። Pool ከሰለቸው ደግሞ ትንሽ አይምሮ ላዝናና ካለ ጆቶኒ፣ አለዛ ፈታ ልበል እስቲ game ልጫወት ካለ ደግሞ PlayStation PS አለ። እሱን እንደፈለገ መጫወት ይችላል። ሁሉም ምርጫ ነው። ሙዚቃ አለ፣ DSTV አለ፣ ገጥመናል። ሁሉንም የሚፈልገውን አገልግሎት ምሳ ከፈለገ ከሆቴል እዚሁ ይመጣለታል። በቃ ማዘዝ ብቻ ነው። የሚፈልገውን አገልግሎት በአንድ ቦታ ላይ ማግኘት ይችላል። እኛ ጋር ወንበሩም እንዳልኩ comfort ነው። እዚሁ ነው ያሰራሁት ቤት ሲቀመጥም ዘና ብሎ ተራ ለመጠበቅም ሲቀመጥ ቆንጆ ነው በቃ እና ያ
ምናልባት ለመጠቅለል እንዲረዳ ይህም ቢዝነስ ሲጀምሩ ይሄን ይሄን ነገር ያድርጉ። ደግሞ ሌላኛው ጉዳይ በየመሃሉ ላነሳለን እየሞከርኩ አንተም ትንሽ ነካ አድርገህልኛልና የፋይናንስ አማራጭ ሌላኛው ተግዳሮት ነው እና ይህንን የፋይናንስ አማራጭ ለመፍታት ትክክለኛው መንገድ ነው ብለህ የምታስበው ምንድን ነው? እንዴት ነው ገንዘብ ሊያገኙ የሚችሉት?
ገንዘብ የሚያገኙት አሁን ላይ ብዙ አበዳሪ ድርጅቶች እየሰሩ አይደለም ያለው። እኔ እንደነገርኩ የራሴን ተሞክሮ ነው የምነግርህ። ማንም ሰው እንዲጠቀምበትም እፈልጋለሁ። ኢትዮ ጥሪት በገላን ተመስርቶ ገላን ኮንዶሚኒየም ላይ አሁን ብዙ branch ኦችን ከፍቷል። በየቦታው ቡራዩ ላይ ከፍቷል፣ አቃቂ ላይ ከፍቷል፣ ቃሊቲ ላይ ከፍቷል፣ ሳሪስ ላይ ተከፍቷል።
የት የት ይኖረዋል?
በየቦታው ያሉ ሰዎች ከዛ ቅድመ ቁጠባውን ቆጥቦ ወስደው ይህን ስራ መስራት ይችላሉ። ትንሹ ስራ በትንሹ ያለምንም ጭንቀት ያለምንም ውጥረት መጀመር የምችለው ስራ ቢኖር game zone ነው። ስለዚህ ይህንን ገንዘብ ከኢትዮ ጥሪት ማግኘት መውሰድ ይችላሉ። እኔ በአጭር እንደነገርኩ በአንድ ሳምንት ውስጥ ነው ወስጄ ለሌሎችም ሰራተኞች፣ ለእኔ ብቻ አይደለም። እኔ እውነት ለመናገር ትልቁ እርካታዬ የሰራተኞቼ ነው። ሰራተኞቼን ደሞዝ ከፍያቸው ራሳቸው ቀለባቸው ምናቸውን ችዬ እኔ ጋር ተኝተው ነው የሚሰሩት። ያ ነው ትልቅ ደስታ የሚሰጠኝ። እና ማንም ሰው ቢኖር ወጣት ስራ ጀማሪ ስራ የሚፈልግ ሰው ቢኖር ኢትዮ ጥሪት ብሎ ቢመጣ፣ እንደውም የኔ ስልክ ቅድም አስቀምጬ እላለሁ። አንዱም አባል እኔ ነኝ። እኔንም መጠየቅ ይችላል። የሚፈልገውን መረጃ ማግኘት ይችላል። ትልቁን እድል አመቻችቷል ኢትዮ ጥሪት ለእኔም ጭምር ለሰራተኞችም ለሌላውም አባል እና ይህንን ነው የምመክረው።
ምናልባት እንግዲህ ወደ ብድር አቅራቢ ድርጅቶች ስንሄድ challenge የሚያደርጋቸው እንግዲህ የማስያዣ ጉዳይ ነው የሚሆነው እና ይህንን ቢዝነስ እንደ ጀማሪ ለመጀመር እስከ 300 ሺህ ብር ያስፈልጋቸዋል ብለኸኛልና ያንን ገንዘብ ለማግኘት እናንተ የተበደራችሁበት ኢትዮ ጥሪት ምን ያህል ብር ነው ቅድመ ክፍያ ወይ ደግሞ ቁጠባ ብሎ የያዘው ወይ ደግሞ ማስያዣስ ምንድን ነው?
እስከ 300 እና እስከ 500 ሺህ ድረስ በደሞዝተኛም ይሆናል። ካርታ ካላቸው ካርታ፣ የቤተሰብ ሊብሬ ካለ ሊብሬ ያን ተጠቅሞ መውሰድ ይችላል። አሁን በአጭር ጊዜ ያልቅለታል። ከ125% ነው የሚቆጥበው። በጣም ትንሹ ቁጠባ ነው። ያ ገንዘብ የራሱ ነው። ነገ ቁጠባውን ለመዝጋት ቢፈልግ እሱን አስደምሮ ነው መዝጋት የሚችለው። የራሱ ገንዘብ ነው። ቅድመ ቁጠባውም እንደ ራሱ ገንዘብ ነው የሚታሰብለት። ስለዚህ ይሄን እድል ተጠቅሞ አሁን እኔ የምመክረው ለወጣቱ ስራ አጣው ስራ የለም ከሚል ይህንን ቢዝነስ ቢጀምር፣ እኔ ያገኘሁትን ጥቅም ነግሬያለሁ። ከታች ተነስቼ ነው ብያለሁ። ትልቁ ቢዝነስ አዋጭ ደግሞ game zone የእውነት ነው የምልህ፣ በጣም ትልቅ እርካታ አለው፣ ትልቅ ጥቅም አለው። ይህንን ቢጀምር ቢመጡ ቢያማክሩ፣ ስልኬን አስቀምጥላቸዋለሁ። ማንም ሰው ደውሎ ጠይቆ ይህንን አገልግሎት ማግኘት ይችላል፣ መበደር ይችላል። ዋስትናው እጅግ በጣም ቀላል ነው። የሚፈልገውን ዋስትና አቅርቦ መበደር ይችላል። መበደር ደግሞ መታደል ነው። ብድር ማግኘት መታደል ነው። እንደኔ እኔ በብድር ነው እዚህ ደረጃ የደረስኩት፣ ተበድሬ ነው እዚህ ደረጃ የደረስኩት። ስለዚህ መበደር መታደል ነው። ብድር መክፈል፣ ለስራ ዓላማ ስኬታማ መሆን።
በጣም ጥሩ ሀሳብ፣ ጥሩ የሆነ የህይወት ተሞክሮ፣ ጥሩ የሆነ ቢዝነስ በቀናነት ነግረህናል። እንግዲህ ያው እባክህ ስልክና አድራሻችሁን ንገረንና የበለጠ መረጃ ለሚፈልጉ contact እንዲያደርጉ እናደርግ።
እሺ፣ እንግዲህ ስሜ ቶሎሳ ቱራ እባላለሁ። ስልክ ቁጥሬ 0911 78 01 03፣ አንዴ ደግመዋለሁ፣ 0911 78 01 03 ነው። ቶሎሳ ቱራ ሆቴል ብላችሁ ገላን ኮንዶሚኒየም ላይ ልደታ ቤተክርስቲያን ፊት ለፊት ነው ያለሁትና እዛ መታችሁ ብታማክሩ ስለ ኢትዮ ጥሪት ያለውን ግንዛቤ እውቀቱንም ብድሩም የሚመቻችበትን መንገድ እከፍትላቸዋለሁ። ትልቁ customer ኣቸው ነኝ ለእነሱ፣ አባልም ነኝ መስራችም ነኝ። ስለዚህ ብዙ ሰዎች ወስዷል። በትንሹ አሁን በእኔ በኩል ብቻ ከ180 ሰው በላይ ወስዷል። በእኔ ብቻ ነው የምነግርህ፣ እንደ አጠቃላይ አይደለም። እንደ አጠቃላይ የትና የት ሄዷል። በእኔ ብቻ በእኔ ስም ብቻ ቶሎሳ ጋር ብሎ አማክረው ብዙ ወጣቶች የስራ እድል አግኝተዋል። እና ማንም ሰው anytime ቢመጣ ዝግጁ ነኝ። ለምክር አገልግሎትም የስራውን መጀመሪያም የሁሉንም ነገር ሀሳብ share አደርጋለሁ። በሌላ construction ኑንም ራሴ ነኝ ሙያ ውስጥ አለውና ያንንም ራሴ ነኝ ፕላን አብሬ ቆሜ የሰራሁትና ያንንም ሀሳብ share አደርጋለሁ እና ስለዚህ ማንም ቢመጣ ዝግጁ ነኝ።
ይህንን ቤት ነው የሆነውን ቦታ ራስህ እንደሰራኸው በእጅ እያቦካ እንደሰራው ሰምቻለሁ።
እውነት ነው። Construction ውስጥ በጣም ረጅም ጊዜ ሰርቻለሁ እና ያው ያልሞከርኩት ነገር የለም። እኔ ይህንን ህንፃ ስሰራ ራሴ ነኝ ቆሜ ፕላን አንብቤ drawing አንብቤ ምናምን ብዙ ነገሮችን ብቻ በጣም ከምልህ በላይ ቢያንስ በትንሹ በእኔ በኩል ብቻ ወደ 2 ሚሊዮን ምናምን አትርፌያለሁ ማለት ይቻላል። ራሴ ነኝ ሰራተኛ ባለሙያ ነው የምቀጥረው እንጂ ሌላ ነገር ምንም ኮንትራት የሰጠሁት ነገር የለም ከታች ጀምሮ እስከ ላይ ድረስ። እና ያንንም ሀሳብ share ማድረግ እንችላለን። ለሚመጣው በነፃ በነፃ ያለምንም ክፍያ የ business plan ኡ ሀሳብ share ማድረግ እንችላለን።
በጣም ጥሩ። በእውነት በጣም እናመሰግናለን። እግዚአብሔር ያክብርልን።
እሺ፣ እኔም ከልብ አመሰግናለሁ።
Thank you በጣም። እንግዲህ የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች፣ ባያችሁት መልኩ በገላን ተገኝተን የ game zone ቢዝነስን ለእናንተ ልናስቃኝ ችለናል። ይህንንም ቢዝነስ ወደ እናንተ ስናደርስ በራሱ ስራውን እየሰራ ያለ ሰው የድርጅቱን ባለቤት አቅርበን ነው። ይህ ማለት እንግዲህ የመጀመሪያ information ከባለቤቱ መስማት ምን ያህል ጠቃሚ እንደሆነ ለእናንተ መንገር አይኖርብኝም። ስለዚህ ይህንን ቢዝነስ ልትሰሩ ላሰባችሁ፣ ምናልባትም ደግሞ ይህን ቢዝነስ ልትሰሩ ስትሉ ከሚከብዳችሁና ከሚያዳግታችሁ ነገር አንዱ የፋይናንስ አማራጭ ስለሆነ እሱን ራሱ ኬት እንዳመጣው ጠይቀን ያንንም የብድር አማራጭ የሚያመቻችላችሁን ድርጅት እስከ መጠቆም ተደርሷል። ይህንን መረጃ ወደ እናንተ ለማድረስ እንግዲህ እኛ እዚህ ገላን ድረስ መጥተናል። ይህንን መረጃ ለእናንተ ይጠቅማል ብለን በማሰብ ነው የሰራነው። እንዲህ አይነት ጠቃሚ መረጃዎችን ለማግኘት እውነተኛ መረጃን ከቦታው ነው የሚያቀርብላችሁን የትርታ ሪቪው subscribe ብታደርጉ እውነተኛ መረጃን ታገኛላችሁ፣ ትጠቀሙበታላችሁ፣ እኛንም ታበረታታላችሁ እያለን ፕሮግራማችንን በዚሁ አበቃን። እናመሰግናለን።